ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩን ያክልል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በክረምቱ የአረንጓዴ አሻራ መርሃ ግብር ሰራዊቱ በመኖሪያ ካምፕና በግዳጅ ቀጣናው አረንጓዴ አሻራን ባህል የማድረግ ስራውን አጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓመተ ምህረት በይፋ ማስጀመራቸው ይታወቃል።
በመትከል ማንሰራራት በሚል መሪ ቃል የዘንድሮ የክረምት የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በሀገር አቀፍ ደረጃ በቅርቡ በይፋ መጀመሩ ይታወቃል። በዚህም 7.5 ሚሊዮን ችግኝ ለመትከል ታቅዷል። ይህ ሀገራዊ ንቅናቄ ላለፉት 6 ዓመታት ውጤት ያመጣና ለሌሎች ምሳሌ የሚሆን ስኬት ያስመዘገበ እና የአንድነትን ኃይል ያሳየ ድንቅ ተግባር ነው። ዘንድሮም ለሰባተኛ ጊዜ የደን ሽፋንን ከማሳደግ በተጨማሪ የምግብ ማረጋገጥና የአየር ንብረት ተጽዕኖን ለመቋቋም በሚያስችል መልኩ የመንግስትን እቅድ ለመተግበር ዜጎች ርብርብ ጀምረዋል። የህብረተሰባችን አንዱ አካል የሆነው ሰራዊታችን ደግሞ ቀደም ብሎም ችግኝን በመኖሪያ ካምፑ፣ በስራ ቦታውና ሆነ በሰላም ማስከበር በውጭ ሀገር ሲሰማራ
የመከላከያ ሰራዊት የዘንድሮ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በመከላከያ ሚኒስቴር ጠቅላይ መምሪያ ዋና ግቢ ተካሂዷል። በማስጀመሪያ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የመከላከያ ሚኒስተር ዴኤታዎች፣ የአቢሲኒያ ሚዲያ የማዕበል መረጃ የይቻላልን መጽሐፍ ጸሐፊና እንዲሁም የጎህ ቴሌቪዥን መስራችና ዋና ስራ አስኪያጅ ኮር ዳዊት ጌታሁን፣ ጀነራል መኮንኖችና የተለያዩ ሀገራት ወታደራዊ አታሾች ተገኝተዋል።
ፕሮግራም እየተዘጋጀ ያለው ዛሬ የመከላከያ ከፍተኛ መኮንኖችና ከፍተኛ ጀነራሎች፣ መስመራዊ ጀነራል መኮንኖች በተገኙበት ቦታ ላይ ትልቅ የሆነ የችግኝ ተከላ ፕሮግራም ይዘጋጃል። አሻራ አረንጓዴ አሻራ የማስቀመጥ ፕሮግራም የሚዘጋጀው እዚህ ላይ ፊልድ ማርሻል እየጠበቁ ነው ያሉት ጀነራሎችና ተቀምጠዋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ባለፉት ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብሮች ከፍተኛ ተሳትፎ አድርገዋል። የአረንጓዴ አሻራ መርሃ ግብሩ እንደ ሀገር ከተጀመረበት ጊዜ ጀምሮ የደን ሽፋንን በማሳደግ፣ የምግብ ዋስትናን በማረጋገጥና የአየር ንብረት ለውጥን በመከላከል ውጤት እያመጣን ነው ብለዋል። የመከላከያ ሰራዊቱም የበኩሉን ሚና በመወጣት አሻራውን እያኖረ እንደሚገኝም ተናግረዋል። የዘንድሮው የአረንጓዴ አሻራ መርሃ ግብር ከዛሬ ጀምሮ ሰራዊቱ በያለበት የግዳጅ ቀጣናና በመኖሪያ ካምፖች ጭምር ችግኝ በመትከል አረንጓዴ አሻራን ባህል የማድረግ ተግባሩን አጠናክሮ እንደሚቀጥል አረጋግጠዋል። የመከላከያ ሚኒስተር ዴኤታ ቶማስ ቱት በበኩላቸው የሀገር መከላከያ ሰራዊት ከተሰጠው ግዳጅ ጎን ለጎን በአካባቢ ጥበቃ ላይ በንቃት እየተሳተፈ ይገኛልን ብለዋል። በዘንድሮው የአረንጓዴ አሻራ መርሃ ግብር መከላከያ ሰራዊት ከ18 ሚሊዮን በላይ ሀገር በቀልና ለምግብነት የሚውሉ ችግኞች እንደሚተከሉም አስታውቀዋል። በድሬዳዋ አስተዳደር የኢትዮጵያ ታምርት ንቅናቄ አበረታች ውጤት አስገኝቷል ሲል የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ ገለጹ። አቶ አደም ፋራህ የብልጽግና ፓርቲ ዋና ጽሕፈት ቤትና የክልልና የከተማ አስተዳደር ጽሕፈት ቤቶች አመራሮች በድሬዳዋ የተከናወኑ የልማት ስራዎችን ተመላክተዋል። በጉብኝታቸውም ድሬ ስቲል ፋብሪካን፣ የጋራ መኖሪያ ቤታችን፣ በመደመር ትውልድ መጽሐፍ ሽያጭ የተገነባውን ቤተ መጽሐፍ፣ የኮሪደር ልማት፣ የድሬዳዋ ኢንተርናሽናል ስቴዲየምና ሌሎች ስራዎችን ተመልክተዋል። አቶ አደም ፋራህ በዚህ ወቅት እንዳሉት በከተማዋ በሁሉም ዘርፎች እየተከናወኑ ግዙፍ የልማት ስራዎች ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳቸው እጅግ የላቀ መሆኑን ገልጸዋል።
በዚህም ከውጭ ሀገር ሲገቡ የነበሩ ምርቶችን በመተካት የውጭ ምንዛሬ ማዳንና ለዜጎች ሰፊ የስራ ዕድል መፍጠር መቻሉንም አመልክተዋል። ከተማዋን የቱሪዝም ማዕከል ለማድረግ እየተሰራ ያለው የኮንቬንሽን ማዕከል ትልቅ አስተዋጽኦ እንደሚኖረው አስገንዝበዋል። የመኖሪያ ቤት እጥረት ለመቅረፍ በከተማዋ አስተዳደር ወጪ ቆጣቢ በሆነ መንገድ የተከናወነው ስራ ተሞክሮ የሚወስድበት ነውም ብለዋል። ድሬዳዋ ከተማ በልማትና በሰላም ያስመዘገበችው ተምሳሌትነት አጠናክራ መቀጠል እንዳለባትም አጽንኦት ሰጥተዋል። በ2017 የትምህርት ዘመን በተሰራ ስራ በተማሪዎች ውጤትና ስነ ምግባር ላይ ከፍተኛ ለውጥ ማምጣት መቻሉን የአዲስ አበባ ትምህርት ቢሮ አስታወቀ። ቢሮው የ2017 የትምህርት ዘመን እቅድ አፈጻጸም ግምገማ ስልጠናና የ2018 እቅድ ላይ ውይይት ተካሂዷል። በመድረኩ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንደገለጹት በ2018 የትምህርት ዘመን በርካታ የትውልድ ግንባታ ስራዎች ተሰርተዋል። የትምህርት ግብዓት አቅርቦት በተማሪዎች የትምህርት አቀባበልን በማሳደግ በተገኘው ውጤት ላይ ከፍተኛ ሚና አለውም ብለዋል። በሂሳብና እንግሊዝኛ ትምህርት ውጤትን ለማሻሻል ስትራቴጂ በማዘጋጀት ተግባራዊ ተደርጓል። የመምህራን የማስተማር ስነ ዘዴ መሻሻል ትምህርት ቤቶች ምቹና ሳቢ በማድረግና የትምህርት ቤቶች ተደራሽነትን ለውጤቱ መገኘት ያስቻሉ መሆኑንም ጠቅሰዋል። በዚህ የመማር ማስተማር ሂደት የመጣው ለውጥ በቀጣይ ተጠናክሮ ሊቀጥል እንደሚገባ ጠቅሰው በመድረኩም የነበሩ ስኬቶች በመለየት የማጠናከርና ለነበሩ ተግዳሮቶች መፍትሄ የሚፈለግበት መሆኑን ገልጸዋል። ለዚህም በትምህርት ዘርፍ ያሉ አመራሮች፣ መምህራንና ወላጅ በጋራ ሊሰሩ እንደሚገባም ተናግረዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ በበጀት ዓመቱ ከ12,000 በላይ የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊውን እርምጃ እንዲወሰድባቸው መደረጉን የኢሚግሬሽንና ዜግነት አገልግሎት አስታወቀ። አቤኔዘር ወርቁ ዝርዝር አለው።
በበጀት ዓመቱ ከ12,000 በላይ የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊው እርምጃ እንዲወሰድባቸው መደረጉን የኢሚግሬሽን ዜግነት አገልግሎት አስታውቋል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደገለጹት በበጀት ዓመቱ ብልሹ አሰራሮችን ለማስቀረት በርካታ ስራዎች ተሰርተዋል ብለዋል። ከፓስፖርት አገልግሎት ጋር ተያይዞ ብልሹ አሰራር ውስጥ የገቡ 26 ሰራተኞች በህግ ተጠያቂ መደረጋቸውንም ገልጸዋል። አገልግሎት አሰጣጥ ላይ ችግር የሚፈጥሩ የማጭበርበርና የማታለል ተግባር የሚፈጽሙ እንዲሁም በህገ ወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንም ተናግረዋል። 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በህግ እንዲጠየቁ ተደርገዋልም ብለዋል። ዳይሬክተሯ 12127 የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገ ወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊው እርምጃ እንደተወሰደባቸው ጠቁመው ከዚህ ውስጥ 3263 የቪዛ ጊዜያዊ የመኖሪያ ፍቃድ ሳያድሱ በህገ ወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎች የክፍያ መመሪያ በሚያዘው መሰረት አስፈላጊውን ውዝፍ ክፍያ ፈጽመው ከሀገር እንዲወጡ ተደርጓል ብለዋል።
ለሽብር ተልእኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነቱ አገልግሎት አስታወቀ። ቁም ነገር ሽፈራው ዝርዝር አላት።
የብሔራዊ መረጃና ደህንነት አገልግሎት እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሌሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትን ጥናት ሲያደርግ ቆይቷል። የአይኤስ ሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲደረግ መቆየቱን በመግለጫው ያስታወቀው አገልግሎት መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነት የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶችን መለየታቸውን ጠቁሟል። እንደ መግለጫው የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና ሃይማኖትን እንደ ሽፋን ይጠቀማል ያለው አገልግሎት መስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን የማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀረማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ኩሊቶ ከተማ፣ በሶማሊያ ክልል ጅጅጋ ከተማና በሀረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦቹን ለመያዝና በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበር የአገልግሎት መስሪያ ቤቱ መግለጫ ጠቁሟል። በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መግለጫ ህብረተሰቡን በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከተው የደህንነትና ጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ ጥሪ አቅርቧል።
ከውጭ ሩሲያ ከዩክሬን ጋር አዲስ ድርድር ለማድረግ ዝግጁ እንደነበረች በመጠቆም ፕሬዚደንት ትራምፕ በዩክሬን ያለውን ጦርነት እንዲያቆም አሊያም አዲስ ማዕቀብ መጋፈጥ በሚል ለሰጡት የመጨረሻ ማስጠንቀቂያ ግን ምላሽ ለመስጠት ጊዜ እንደሚያስፈልጋት ገለጸች። በትናንትናው ዕለት ፕሬዚደንት ትራምፕ ሩሲያ በዩክሬን ላለው ጦርነት እልባት እንድታበጅ 50 ቀናት መስጠታቸው ይታወሳል። ይህም አይሆን ከሆነ ግን ከሰሜን አትላንቲክ ድርጅት አባል ሀገራት ጋር በትብብር ለኪየቭ አዲስ ወታደራዊ እርዳታዎችን ለማቅረብ መዘጋጀታቸውን ገልጸዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት ማብራሪያ የፕሬዝደንት ትራምፕ መግለጫ ከበድ ያለ መሆኑን አስታውቀዋል። ፕሬዝደንት ትራምፕ ሞስኮ ምንም አይነት ስምምነት ላይ መድረስ ካልቻለች በሩሲያ የንግድ አጋሮች ላይ ከባድ ቀረጥ እንደሚጥሉና ሩሲያ ጦርነቱን መደገፍ የምትችልበትን አቅም እንደሚያሳጧት አስጠንቅቀዋል። ወደ አራተኛ ዓመት የተሸጋገረው ግጭትን ለመፍታት የታቀደው የሰላም ድርድር አሁን ላይ መቋረጡ ተነግሯል። እንደ ቃል አቀባዩ ከሆነ ሩሲያ አሁንም ለመደራደር ዝግጁ መሆኗንና በሶስተኛው ዙር ቀጥተኛ የሩሲያ ዩክሬን ድርድር ላይ ከዩክሬን በኩል ሀሳቦች እየጠበቀች መሆኑን ገልጸዋል። በቱርኪ በኩል ለሁለት ዙር የተደረገው የሰላም ድርድር ግጭት ለማስቆም የሚያስችል ውጤት ማምጣት አለመቻሉ ተዘግቧል። የትራምፕ ንግግር ኪየቭ ሊያበረታታና የሰላም ጥረቶችን ሊያደናቅፍ እንደሚችል ቃል አቀባዩ ጠቁመዋል። ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።